ቤዝ እንደወደቀች ሁሉም ተሰብስበው ቤዝ እባክሽ ንቄ እያሉ ውሃ ሲደፉ ምን ሲሉ ከዛ ከወደቀችበት ትነቃና ቤዝም እንዴ ትልና ብድግ ትላለች። ልክ ደንግጦ እንደተነሳ ሰው ከተቀመጠችበት ከዛም ልቀቁኝ፣ እንዳትይዙኝ አትፈልግም ስትል የቤቱን እቃ መወርወር ትጀምራለች። እንዳትቀርቡኝ፣ ማንንም አልፈልግም፣ አትቅረቡኝ ስትል ገነትም ትፈራና ካጠገቧ ራቅ ትላለች። ከዛም ይመጣና ያፌት ወንድም የሆነው እጇን ይይዛትና እባክሽን እንዳትጋጭ ቤዝ፣ እባክሽ ተረጋጊ፣ እባክሽ ሲል ይለምኗታል። እባክሽን ማናችሁንም አልፈልግም፣ ማንም እንዲዘኝ አልፈልግም። እኔ ያለሁት ከጠላቶች ውስጥ ነው ያለሁትኝና ስለዚህ ማንም የኔ የሆነ ሰው የለም እዚህ ጋር። ስሜን አትጥሩኝ፣ ይኸውልሽ ስሜን አትጥሩኝ፣ አንቺም ኑሐሚ ከኔ ጋር ዞር በይ ትላታለች። እኔ ቆይ ማን ጋር ነው ያለሁት? ከኔ ጋር እኮ ምንም አይነት ሰው የለም። ምክንያቱም ሁሉም ጥቅም ፈላጊ ነው፣ ለጥቅሙ ነው እንጂ እኔን የሚፈልገኝ ሰው የለም ስትል እያለቀሰችም እየጮኸችም እነሱን ካጠገቤ ሂዱልኝ፣ ውጡልኝ ከቤቴ ትላቸዋለች። ገነትም የምትናገረው ነገር ብታጣ ቁጭ ብላ ልቅሷን እያለቀሰች ታያቸዋለች። ቤዛም ልቀቁኝ፣ በቃ አልፈልግም፣ እኔ ማንናችሁንም አልፈልግም፣ ውጡልኝ ከቤቴ ስትል ከእንደገናም እባክሽን ቤዝ ትልና እሷ ግን ተሽቀንጥራ ሩጣ ጥላቸው ትውጣና ምክንያቱም ፂን ፍለጋ ትሄዳለች። ፂን ፍለጋ ስትሄድ ፂ በአካባቢው የለችም። በአጋጣሚ ሆኖ ወደ አስፓልት ስትወጣ ፂን አስፓልት ላይ ታያታለች። ገኒ ግን እቤት ቁጭ ብላ መሬት ተደፍታ እያለቀሰች ፈጣሪ ሆይ ከዚህ ጉድ አውጣኝ፣ ምን ጉድ ነው የመጣብኝ እያለች ፈጣሪዋን ትማጸናለች። ወይ ከልጅ ያልሆንክ፣ ወይ ከዚህ ያልሆንክ፣ ወይ ከዚህ ያልሆንኩኝ ለማናቸውም ሲሆን እኔ እዚህ ብቻዬን ልቀር ነው ስትል ታለቅሳለች። እናም ቤዝ ፂን ፍለጋ ስትሄድ ፂ እንዳልሆነች ሁና አብዳ መንገድ ለመንገድ እየሮጠች ጭቃ ውስጥ ጭቃ እያቦካች ታያታለች። ወይኔ ትልና ፂም ማን ነው? የት ነው ያለኸው? የት ነህ? እያለች በጤነኛ በነበረችበት ሰዓት ቢኒ ያዝናናት የነበረበት ቦታ እየሄደች እና እዚህ ነው ያለሁት እየጠበኩህ ነው ትለዋለች። እሱ ግን የለም በአካባቢው። እሷ ራሷን ስታጩኋለች። ከጫማም ጫማ ከልብስም ልብስ አልለበሰችም። እናም እየሮጠች ነው፣ ትስቃለችም፣ ምንም ትላለች። እሷን በቅርብ ርቀት እያየቻት ወይኔ የጽዮን መጨረሻዋ እንደዚህ ሊሆን ነው፣ ወይኔ እህቴ እያለች እያለቀሰች ስትቀርባት እንዳትቀርቢኝ ትላታለች። እየሮጠች ወደ ጫካ ስትሄድ ወይኔ ጉዴ አሁን እንዴት ነው ምንድን ነው ማድረግ ያለብኝ ስትል ስትቀርባት ነይ እባክሽን ነይማ ነይማዬ ወደ ቤት እንሄድ ስትላት በእናትሽ ሂጅ ከዚህ ለምን መጣሽ ብላ ድንጋይ ስትወረውርባት ቤዛም ትፈራና ወደ ኋላ ሸርተት ትላለች። ጽዮንም እባክሽ ሂጂ ከዚህ ጋር ጥፊልኝ፣ ካጠገቤ ሂጂልኝ፣ አንቺን ካየ አይመጣም፣ አንቺን ካየ ይመለሳል፣ ሂጂልኝ እባክሽ አንቺ ልጅ ሂጅ ካጠገቤ ትልና ድንጋይ ስታነሳባት ቤዛም ትፈራትና ትወጣለች። ከዛ እንደምንም ብላ ወደ ከጫካ ስትወጣ እሺ ትልና እሷም ወደ አስፓልት ለመሮጥ ሞከረች። በዛን መሀል ያፌት እፎይን ይዞ ቁጭ ብሎ ስለነበረ ቢኒና ናታል ደግሞ ሂደው ነበረ። እናም ሲሄዱ ፓስፖርቱን ይዘሃል? እሺ ምንድን ነው ሲል ቢኒ ከናታል ጋር ተነጋግረው ነበረ። እናም ያፌትን እንዲገልለት ገንዘብ ይሰጠዋል፣ ናታልን ማስወገድ አለበት ተብለው ተነጋግረው ስለነበረ ይህን ሁሉ ናታል አያቅም። እናም ቢላ ይዞ ስለነበረ እሺ ፓስፖርቱን ይዘኸዋል ሲለው አዎ ይዤዋለሁ ይለዋል። እሺ አሁን ፓስፖርቱን ስጠኝ። ለነገሩ ምንም ይኸውልህ አንተ ይኸውልህ እሷን ማትረፍ የምትችለው ራስን ሰውተህ ነው፣ ሌላ አማራጭ የለህም። እናም ይኸውልህ ምንም ችግር የለውም እኔ የኔን ጨረቃ ብቻ ትትረፍ እንጂ እኔ ችግር የለብኝም ይላል። በፍጹም አንተ ሞተህን ያልኖርም ከሞትን ሁለታችንም ነን የምንሞተው ሲል ይነግረዋል። እናም ንገሪው ደግሞ ልጁ የእሱ ልጅ እንደሆነ ሲለው አዎ አይን አይኑን ስታየው የኔ ጨረቃ ምንድን ነው ሲላት፣ አዎ ይህ ያረገዝኩት ልጅ ያንተ ልጅ ነው፣ በፊት እንዳትናገሪ ብሎ ስለከለከለኝ ስላስፈራራኝ ነው ዝም ያልኩህ ትለዋለች። ማለት ሲለው አዎ የኔ ጨረቃ እኔ ያኔ እርጉዝ ነሽ የኔ ልጅ እንዴት እፉ እንዴት ከሱ ታረግዣለሽ ሲል እኔ እኔ ናታል ካንተን ያረገዝኩት ከሱ አይደለም ስትለው እንዴት ብሎ መቼ ከየት ይላታል። ይኸውልህ ያረገዝኩትኝ በፊት ጠጥተህ ሰክረህ የመጣህ ቀን ነበረ፣ ከኔ ክፍል መተህ አደርክ እና እንደውም ስትነቃ የት ነው ያደርከው፣ የት ነው ያደርኩት ስትል እኔ ሶፋ ላይ አድሬ ነው አንተ ነዚህ ያደርከው ብያልኩህ እና ያን ቀን ነው ችግሩ የተፈጠረው ትለዋለች። እናም ደስ ይለዋል። ተነሽ ሂጂ ሂጂ ሆድሽን አሳዪው ሲል ከተቀመጠችበት ያነሳታል ያፌት። እሷም እያለቀሰች እዩልህ ምንም ምንም እንዳይፈጠር እሱ ከሞተ እኔም አብሬ ነው መሞት ያለብኝ ስትለው ቢኒም በጣም ይናደድና እንዴት እንደዚህ አይነት ነገር ይደረጋል ሲል ይናገራል። እንዴት ለሷም ለሱም ሳያግስ እንዴት አንተ ሰይጣን እዩልህ ነግሬሃለሁ፣ ምንም እንዳታደርጋት ግን የኔ ጨረቃን ሲለው እዩልህ ንገሪዋ ሁሉንም ማስረጅው ይላል። እናም እሷም እዩልህ ተረጋጋ ናታል፣ የኔ ናታል ተረጋጋ፣ ምንም ችግር የለውም ልጁ ያንተ ነው እሺ ስትለው እንዴት ሊሆን ይችላል እያለ በመሀል እየተጨቃጨቁ ባለበት ሰዓት ነበረ ቢኒ አንስቶ ሲወጋው በማይታሰብ ሁኔታ ናታልም ይወድቃል። እናም እፉዬም እጅጉን በጣም ትማረርና ታለቅሳለች። እንዴት እንደዚህ ታደርጋለህ? አይሆንም ስትል እሷም ስታለቅስ፣ እናም ናታልም ከወደቀበት አይኑን ነፍሱ እስክትወጣ ጎለል ጎለል ቢያደርግ የሚያነሳው የለም። አፉ ላይ ደም ሲፈስ እያየች እንዳትቀርቢው ስለተባለች እሷም መቅረብ አልቻለችም። እናም እያለቀሰች እሷም ቢኒም የራሱ ጉዳይ እያደረክብኝ ነገር ነው፣ ከእህትህ አራርቀኸኝ የለ ለዛ ነው አንተማ እንደዚህ አታደርግም አትኖርም ይለውና ይነግረዋል።